ቂጣቸውን አወዛወዙ ብሎ እግዚአብሔር አይተዋቸውም። ወንዶች ቂጥ ሲወዛወዝ አትወዱም እና አምልኮ ይቅር እንዴ?
የተቃራኒ ጾታ ማነሳሳትና ማነቃቃት ዓላማ ይዞ የተነሳውን ጉዳይ ወደ እግዚአብሔር ጋር ብታመጪው ምን ልታደርጊ ነው ማለት ነው?
ማወዛወዝ ስላልክ በጣም ነው ማደንቅ። ዝም በል አንተ፣ ልጠይቀው። ቂጥ ማወዛወዝ ስትል ደፋርነትን ያሳያል። እኛውን ስናስተምር ቂጥ የሚለውን እየዘለልን ነበር። እግዚአብሔር ይባርክ። እና ምንድን ነው መሰለ እና ወንዶች ቂጥ ሲወዛወዝ አትወዱም እና አምልኮ ይቅር እንዴ?
እንወዳለን እንወዳለን፣ ግን
ቆይ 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 ቆይ፣ ጥያቄን አልጨረስኩም። ጥያቄን አልጨረስኩም። ቆይ፣ አሁን አንድ ጥሩ ነገር ተናግረሃል። ምን አልክ መሰለ? ቀጥታ አንድ ዘፋኝ ጌታን ሲቀበል ቀጥታ ዘማሪ መሆን የለበትም፣ ወይንም ደግሞ የባህል ጭፈራ ቀጥታ እንደወረደ ሄዶ ለመዝሙር መሆን የለበትም። What shall we do? ምን ይደረግ ታዲያ የሚለውን አብረ መመለስ አለብን። አንድ የቤተ ክርስቲያን ባህል ቢዋቀርላት ኖሮ ሳትነቃነቁ፣ ሮቦት ነው እንዲህ ሰው ሳይነቃነቅ አጥንቴ ሆይ እግዚአብሔርን አምልክ ይላል። ሳትነቃነቅ አጥንትስ እንዴት ሊያመልክ ነው? ኩላሊት፣ ጨጓራ ሁሉ እኮ ማምለክ አለባቸው። ዳዊት ስለሚል ነው፣ እኔ ስለተጻፈ ነው። አጥንቶች የታላቅ ስሙን ባርኩ ይላል። እንግዲህ አጥንት ከሆነ አጥንት ነው። ግን እንቅስቃሴ ሁሉ ዳንስ ነው የሚል definition አለው። ይሄ ዳንስ የዳንስ dictionary እኔ አላቅም፣ ሰምቼ ነው።
ኧረ ገኒ፣ ስላቸው ዘፈን ነው እንዴ?
እንቅስቃሴ ሁሉ
እንዴ?
እኮ እኔ ዘፈን ነው፣ ከየት እንደመጣ አላቅም ብያለሁ እኮ። እንቅስቃሴ ሁሉ ዳንስ ነው የሚል። አሁን እኔ ለማቲው የምጠይቀው እንትን ቂጣቸውን አወዛወዙ ብሎ እግዚአብሔር አይተዋቸውም። ቂጣቸውን አወዛወዙ ብሎ ግን ምን ይደረግ ታዲያ? አሁን እነሱ ቢጠየቁ ኬት ያው አሁን ጉራግኛን መዝሙር ለማድረግ ምን ይደረግ? የግድ እንደ ኦርቶዶክስ ማሸብሸብ የለብንም ከተባለ ምን ያርጉ? እስቲ አንተ አብረ መልስልኝ ስሞት ነው።
እሺ።
አንዴ እኔም ልጨምርልህ ማሙሽዬ፣ እኔም አንድ ጥያቄ ልጨምርልህና ማለት መጽሐፍ ቅዱስም ዓለም አቀፋዊ ነው ብለሃልና አምልኮም ዓለም አቀፋዊ መሆን አለበት የሚል ሀሳብ አንስተሃልና እኛ ደግሞ እንግዲህ እንደየቋንቋው፣ እንደየባህሉ፣ እንደየሀገሩ ሊለያይ ይችላል ነው። አሁን ዓለም አቀፋዊ አምልኮ የአምልኮ ስርዓት ምን አይነት ነው? ምኑን እንውሰድ? የትኛውን እንውሰድ? እሱንም ጨምረህ መልስልን። አንተ ዓለም አቀፋዊ አምልኮ የምትለው፣ መጽሐፍ ቅዱሳዊ የምትለው አምልኮ ምን አይነት ነው? አብረህ መልስልን።
እሺ። እኔ መጽሐፍ ቅዱሳዊ አምልኮ የምለው የተረጋጋና መንፈስን ወደ እግዚአብሔር፣ connection ኑን ወደ እግዚአብሔር የሚያደርግ፣ ከእግዚአብሔር ጋር የሚያገናኝ እንቅስቃሴ፣ የተረጋጋ እንቅስቃሴ። አሁን ለምሳሌ
ምን አይነት?
ልጨርስ፣ ቆይ እሺ ልጨርስ። የተረጋጋ እንቅስቃሴ ማለት አሁን ለምሳሌ አንዳንድ beat ኦች አሉ። Beat ኦቹ የመጡት ከዘፈን ነው ቀጥታ። ዘፈኑ ደግሞ አላማ አለው። አላማው ምንድን ነው? ተቃራኒ ጾታን ለሚፈለገው አላማ ማነሳሳትና ማነቃቃት ነው። ያንን የተቃራኒ ጾታ ማነሳሳትና ማነቃቃት አላማ ይዞ የተነሳውን ጉዳይ ወደ እግዚአብሔር ጋር ብታመጪው ምን ልታደርጊ ነው ማለት ነው? ወይ ምዕመኑን ልታነቃቂ ነው፣ ወይ የዛኛውን መንፈስ ይዘሽ ነው የመጣሽው እዚህ። ያንን የዓለሙን የዓለማዊውን እንትን ትተሽ፣ እንቅስቃሴ እና ውዝዋዜ ትተሽ ነው ወደ እግዚአብሔር መቅረብ ያለብሽ። ስለዚህ መረጋጋትን ይጠይቃል። መንፈስ ደግሞ ያረጋጋል እንጂ አቧራ አያስቦንንም ነው። ስለዚህ አቧራ በማያስቦንን መልኩ ራስሽን በገዛ መልክ ተንቀሳቀሽ ነው። አሁን እኮ ራስን
አቧራ እኮ የለም church ውስጥ ማሙሽዬ፣ አቧራ church ውስጥ የለም። ወይስ ልትል የፈለግከው ጩኸቱና ድለቃውን ነው? ግን አንድ ነገር እግረ መንገድ በመንፈስ ይሁን ነው። አሁን በመንፈስ ይሁን የሚል ሲሳይ እድል ይሰጥሃል። 2 ደቂቃ።
ጨሰ ሲል አቧራ ጨሰ ማለት አቧራ በነነ ለማለት ሳይሆን
እንትን ነው፣ ገብቶኛል፣ ሀሳቡ ገብቶኛል ማሙሽዬ። ግን አሁን ለምሳሌ ቆንጆ ነገር ተናገርክ እኮ። ምን ሰው እዛ የዘፈነበትን መንፈስ እዚህ ይዞ ይምጣ ሲባል አዳራሽ ውስጥ ያለው የተቃኘ መንፈስ ያለው በክርስቶስ የዳነ ሲወዛወዝ ቢውል ከ101 እኮ ቂጥ የሚያይ አይጠፋም። ግን በሙሉ እኮ የተዋጀ ጭንቅላት ያለው ነው። ተገለባብጠ ብትደንስ አንተ ቁምጣ ካረክ ማንም አይሰናከልም። እኔ አላውቅም፣ ወንዶች የተሰጣ ልብስ ያሰናክላቸዋል ይባላል። ለእናንተ አዲስ ነገር እንፈጥራለን። ለምን ግራና ቀኝ ሴትና ሴት ወንድና ወንድ ለብቻ እንቀመጣለን። አሁን አዲስ እንትን እየመጣ ነው። ሴቶች ለብቻ፣ ወንዶች ለብቻ። በቃ አደርሱም እኛ ጋር እና እናንተ ገና ለገና ትሰናካከላላችሁ ብለን እኛ እየጨፈርን መዘመራችን አንተው እና ማሙሽ ይሄን ነገር አስብበት። በመንፈስ መሆኑ በምን ይታወቃል? አንድ አስተያየት ከታች ተጽፎ ነበር። ማሙሽ ምን ይላል መሰለ? እንዴ ጉራግኛ ከሆነ አለ beat ኡን ጉራግኛ የሚለውን ጭፈራውን ትቶ የጉራግኛ መዝሙር ሌላ መዘመር አለበት አለ። እንዴት ጉራግኛ የሚለውን ይሄ የጉራግኛ የዘፈኑን ዓለም ይተውና ለከታች ሀሳብ ሲሰጥ እንዲሁ ዝም ብለው መዝሙር ያርጉት። እንዴት እግዚአብሔር ከተቀበለው ሰው ማን ደረጃ ልክ ያደረገው ነው? ማሙሽዬ እስቲ ንገረን። ለእናንተ ሰቃይ እንዴ?
ኧረ ገኒ፣ በከበሮና በዘፈን እኮ አመስግኑ ይላል መጽሐፉ። በዘፈን አመስግኑ ይላል።
ይሄ ጉዳይ እግዚአብሔር
ማሙሽ ነው አሁን ተረኛ ማሙሽ ነው። አሁን ተረኛ ማሙሽ ነው። ከማሙሽ ቀጥሎ ኤክስ ኤክስ ያወራል። ማሙሽ 2 ደቂቃ ወስደ ያልክበትን መንፈስ አስረዳን። ከዛ ወደ እሱ እንሄዳለን።
እሺ። አሁን በዚህ ባለው አምልኮ አሁን በተለይ ደግሞ ስለ ኢትዮጵያ context ስለምናወራ ኢትዮጵያ ውስጥ ባለው context እግዚአብሔር እንደማይከብርበት ምሳሌው ምንድን ነው?
ስለ ኢትዮጵያ አይደለም ወሬው ማሙሽ አስተካክል። ዓለም አቀፍ እንዴት እናርገው ነው ማሙሽዬ። አምልኮ ዓለም አቀፍ እንዴት ይሁን ነው።
Okay፣ እሺ፣ ዓለም አቀፋዊ ማድረግ እንችላለን። ዓለም አቀፋዊ አምልኮ እንዴት ይሁን የሚለው መጀመሪያ ራሳችንን እናስገዛ። ወደ እግዚአብሔር ቤተ መቅደስ ከመምጣታችን በፊት ያለውን ልምምድ ሙሉ በሙሉ እንተው። ያንን ከተውን እዛ ውጭ የምናደርገውን እንቅስቃሴ ወደ አምልኮ shift አናደርገውም። እዚህ ጋር ያለን ራሳችንን በመግዛት በተረጋጋ መንፈስ የምናመልከው ነው የሚሆነው። ቀጥታ እዛ night club ውስጥ የምናደርገውን እንቅስቃሴ በቃ እኔ የለመድኩት እንቅስቃሴ ይሄ ነው ብሎ ያንን ለእግዚአብሔር ማቅረብ እኔ እግዚአብሔርን ይመጥነዋል ብዬ አላስብም። እግዚአብሔርን የሚመጥን አምልኮ እናድርግ ካልን ራሳችንን ገዝተን እዛ ውጭ ካለው ይሄ ከዘፈን beat ወጥተን ወደ መዝሙር beat እንግባ፣ እንረጋጋ፣ ራሳችንን እናስገዛ ነው የምለው።
ቆመን እንዘምር፣ ቆመን እንዘምር። ምን እናርግ? መፍትሄ እኮ የለም። እኔ የሚያናድደኝ ዓለም ላይ ያለ መፍትሄ የተቀመጠ ነገር የለም። ጨለማ ሲባል ብርሃን አለለት፣ ለቀኝ ግራ አለለት፣ ለውሸት እውነት አለለት፣ ለብርሃን ጨለማ አለ። ለምን በቃ ሁሉ ነገር ተቃራኒ ነው ወይንም ንጽጽር አለው። Mute አርግ እስኪ ሲሳይ፣ በእናትህ በፈጠረ። ሲሳይ የሚባል ሰውዬ እኮ አስወጥተን እኛ ነን ይሄን ቤት መያዝ ያለብን በእውነት። ይኸውልህ ማሙሽዬ፣ እና አሁን ምን ይደረግል? ሁሉ ነገር ንጽጽር አለው። አሁን ላስቀመጥከው ችግር መፍትሄ አምጣ ነው የተባልከው። መፍትሄ ከሌለው ሰው ሲያወራ እኔ እናደር ነበር ድሮ። ለምን እንዲህ ቢሆን እንዲህ ነው ብሎ መንፈሱ ነው አትበል ማሙሽዬ።
ልጠይቅሽ፣
መፍትሄ ምን አይነት መዝሙር ቆመን እንዘምር? ቆይ ቆያ፣ ዩኒፎርም ይለበስ፣ ሁሉ ሰው እንዲህ ይሁን፣ ይሄን ብትል እኮ መፍትሄም እግረ መንገዱን አቀረብ።
ያ እነዛ መፍትሄ ናቸው። አሁን ቤተክርስቲያን ሰዎችን የማረጋጋት፣ ራሳቸውን እንዲገዙ የማድረግ ኃላፊነት አለባት። አሁን ለምሳሌ እኔ በምገባበት ቤተክርስቲያን ውስጥ ወንበር መስበር አይቻልም፣ መንዘፍዘፍ አይቻልም። በስርዓት አምልከሽ ትወጫለሽ። ለእግዚአብሔር ተገዝተሽ መንፈስ ከመጣብሽም ራስሽን ተቆጣጥረሽ ቁጭ ብለሽ ወይ መሬት ላይ ተኝተሽ ከእግዚአብሔር ጋር connection ሽን ጨርሰሽ ነው የምትወጪው እንጂ በምንድን ነው ይሄ የተወሰነው? አንዱ መንፈስ ቅዱስ ወረደብኝ ብሎ ከጎን ያለችውን አጥንቷን እግሯን ሰብሯል፣ በወንበር ማለት ነው። ልጅቷ ተሰብራ ቀረች፣ አንካሳ ሆና ቀረች። ጤነኛ ነበር። This is not spirit። ሰባሪ መንፈስ የተሰበረ ይሆናል ማለት ነው። ስለዚህ የቸርቹ አባቶች ምን አደረጉ? ሰዎች እየተጎዱ ነው፣ ራሳቸውን ተቆጣጠሩ።
እኔ ማሙሽ እውነተኛ ታሪክ ነው የምታወራው?
ራሳቸውን በእውነት ነው የምልህ፣ በእውነት ነው።
ልክ እኮ ነው ሲሳይ። ምን ሆነ ነው አታውቅም እንዴ እንዳለ? አሁን ለሲሳይ 2 ደቂቃ እድል ይስጥ። በጣም እየረበሸን ስለሆነ አውራ ሲሳይ።
እሺ።
እሺ ገኒ፣ ይህን እድል ስለሰጠሽኝ ከልብ አመሰግናለሁ። 2 ደቂቃን በአግባብ ለመጠቀም ማሙሽ፣ አንደኛ ከየት ቤት እምነት ነህ? ለቤቱ ለማወቅ ማለት ነው።
ፕሮቴስታንት ነው።
እ
ፕሮቴስታንት ነው።
Okay፣ ወንጌል አማኝ ፕሮቴስታንት የምትለው ቃል በወንጌል አማኝ ትቀየር። እሺ፣ ኤክሶ አለ፣ አንዱ አለም አለ፣ ጸዲ አለሽ።
አታውቅም እንዴ ሲሳይ እንደዚህ ወንበር እንደሚሰብር እንደሚንገጫገጭ ኡታ እንዳለ እሱ
ወንበር መስበርና እንዴ ወንበር መስበርና የሰው እግር መስበር አንድ ነው እንዴ?
እኮ እንደዚህ አለ። አሁን እሱ የሚለው እኮ መፍትሄ ከጠየቅሽኝ የቤተ ክርስቲያኗ መሪዎች ሕግ ያውጡ፣ ማንም ሰው ራሱን ጠብቆ ቤቱ እንደ ልቡ ያምልክ፣ እዚህ ግን እንዲህ እንዲያትኑ ብሎ ማለት ይቻላል። በጣም የምስማማበት ነው። በጣም።
መንፈስ ከመጣበት
መንፈስ እንደዚህ ዝም ብሎ እኮ ለመረበሽ አይመጣም። ራስን መግዛት ትችላለህ። እሱ እኮ ጥሩ ነገር ነው ያስቀመጠው። እኔ በጭፈራ አላምንም። እኔ ያልኩት ናይጄሪያ እንዴት ያምልክ ነው እንጂ ጭንቀቴ ዓለም አቀፏ church እንዴት ታምልክ እንጂ የኛ ሀገሩማ መስመር መሰራት አለበት ነው።
ጸዲ፣ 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 ጸዲ አለሽ ጸዲ?
አሁን የእኛ ሀገር ተሻሽሎ ነው ገኒ ናይጄሪያ የገባሽው?
Sorry. No፣ አይ አይደለም ሳይሆን
እኔ ዓለም አቀፍ ነኝ እኮ፣ እንደ እግዚአብሔር ነኝ እኮ። እግዚአብሔር ለዓለም ያስባል፣ እኔም ለዓለም አስባለሁ። እኔ እኮ ስጋዊ አይደለሁም፣ ዘረኛ አይደለሁም። ቤተክርስቲያን አንድ ቤተክርስቲያን ብዬ የምለው ነገር የለኝም። እኔ እኮ ዓለም አቀፍ ጽዮናዊ ነኝ እኮ። እኔ የጽዮን ተጓዥ ነኝ እኮ። እንዴ ጸዲ፣ እንደዚህ እንድትሆኚ ነው አንቺ የምመኝልሽ 24 ሰዓት። በቃ እግዚአብሔር እኮ ሚዛኑ የጠበቀ አምላክ ነው።
እኮ አሁን መጀመሪያ የራስን አምልኮ አሻሽሎ ነው ወደ ዓለም መሄድ።
ስለዚህ ሬጌ፣ ይሄ ሬጌ pop ምናምን የሚሉትን ዓለማዊ ነገሮችን ትቶ ወደ መጽሐፍ ቅዱስ መመለሱ ነው የሚሻለው። አሁን ሬጌ፣ pop እነዚህ ፈጣን ፈጣን የሆኑ
ሬጌማ እኮ ሬጌማ ኦርቶዶክስ ውስጥም ተገኘ ሰሞኑን። ጸዲ እንግዲህ እንዳትቆጭ እንጂ ሬጌ እኮ ገብቶ ሰማ ነው በቲክቶክ ብለው ምናምን። አንድ ነው ግን አንድ ግን ምን ወዲያው ልታስተውት ስለምትችሉ ግን ገብቷል፣ እንዳትረሱ። ሁሉም ሰው ያምናል። በሬጌማ ተዘምሯል ሰሞኑን።
ሰዎች አንዴ በጣም እች
ቆይ አንዴ ስርዓት አለው። Moderator ነኝ፣ moderator ነኝ። ጸዲ ስጨርስ አንተ ነህ አባቴ። እሺ ኤክስ ጸዲ አሁን ትጨርስ፣ 1 ደቂቃ ይቀራታል። አቋርጠናት ነው። ለሳቅ ብቻ ነው መግባት የምችሉ። ከፍታችሁ መሳቅ ሲያምራችሁ ሳቁ።
እኔ በአጭሩ የምለው ማሙሽ ካለው ጋር እስማማለሁ። ከዓለም መለየት አለበት። ለእግዚአብሔር የምናደርገው አምልኮ ከዓለም ባህል ዓለማዊ ነው። ጎጂ ባህል አለ፣ ጠቃሚም ባህል አለ። የዓለም ነገር ወስዶ አምልኮ ቦታ ማድረግ ፍጹም ተገቢ አይደለም። ሰይጣንም የሚገለገልበትና ክርስቶስ የሚገለገልበት ፍጹም መለየት አለበት። እኛ ከዓለም ተለይተን አይደል እንዴ? ከዓለም ተለዩ ነው ያለን። ታዲያ ለምንድን ነው መሳሪያዎቹንም ስርዓቱንም ወደ ቤተክርስቲያን ይዘን የምንገባው? መቼ ጠፋ? አሁን እንግዲህ እኛ መታደል ሆኖ ቅዱ የያሬዳዊ ዜማን ያሬዳዊ ብዙ ነገር እንከተላለን። ከዜማውም ቤተክርስቲያን ስርዓትም አላት። ማለት ስርዓት አምልኮ አለን የራሳችን ከመጽሐፍ ቅዱስ የማይጻረር መጽሐፍ ቅዱስ የሚደግፈው ነገር ይዘን የራሳችን ስርዓት አምልኮ አለን። እንዴት universal እናደርገው? መጀመሪያ እኛ የራሳችን ስርዓት አለን። አሁን በፕሮቴስታንት ውስጥ ስርዓት አለ ወይ? መጀመሪያ ያን ስርዓት ነው ወይ universal የምታደርጊው? ገንዬ እንዴት ብለሽ ነው? መጀመሪያ ራስን ማስተካከል ነው የሚቀድመው አይደል?
ጥሩ ነው።
ኢትዮጵያ ውስጥ ያሉ አብያተ በአንድነት በስርዓት
Thank you፣ በጣም ነው እየጠቀምሽ። እውነት ነው። አዎ እንደዚህ መሆን ያለበት። እሺ ማርካንዬ እንዴት ነሽ? ትገቢያለሽ። አሁን እኔ ዛሬ አለቃ ነኝ። 2 ደቂቃ ነው። የጸዲን እንትን ላብራራና ማለት ነው። ጸዲና ማሙሽ ያላችሁት አንድ ቢሆንልን እሱ በጴንጤ ነው በፕሮቴስታንት ነው ወይንም ደግሞ ወንጌል አማኝ ነው። ግን እኛ church ለምሳሌ እንዲህ እንዲህ አይነት ህግ አለ አለ። በጣም ምስማማበት ነው።
ጥያቄ ነበር። እኛ መንፈስ ወረደ የምትሉት ነገር ነው።
እኮ እሱም አብሮ ይመለስልሻል። እሱ ይመለስ እናንተና እኛ ወረደ። እሱን ይኸውልሽ እግዚአብሔር አሁን ለምሳሌ አንቺ እግዚአብሔር መጥቶ ሰው normal መሆን ይችላል ብዬ እኔ አላምንም። እግዚአብሔር መንፈስ ስለሆነ በመንፈስሽ አማካኝነት በቀደም አውርተናል። እኛና እናንተ ሰማይና ምድር ልዩነት አለን። ለምን እኛ ድነን አንድ ኤፍኤም ጣቢያ የመሳቢያ ጣቢያ አለን። እግዚአብሔር ሲናገር እንሰማለን፣ ሲያወራ እንሰማለን፣ ስናመልክ እንሰማለን። ይሄ ደግሞ የተሰጠን የልጅነት ስልጣን ነው፣ የልጅነት አቅም ነው። ድነናልና እግዚአብሔር ሀሳቡን አይከለክለንም። ቆይ ሲሳይ ልጨርስና እመጣለሁ። ስለዚህ እንደዚህ ስንዘምር ጭፈራ መንፈስ ወረደ የምንለው መንፈሳችን active ነው። Live ፕሮግራም እንደ ሲሳይ ፕሮግራም live ከሆነ እግዚአብሔር ቀጥታ ሀሳቡን ይገልጽልናል፣ ይመክረናል፣ ይገስጸናል፣ ያወራናል። ስለዚህ እንዳወራን መጠን ቅድም ማሙሽ እንዳለው በሆዳችን ልንደፋ እንችላለን፣ ልናለቅስ እንችላለን። መንፈሳችን ነው ወሳኙ። እናንተ ጋር ደግሞ ይሄ ዳግም የተወለዳችሁበት መንፈስ እንዴት እንደሆነ በኋላ ትነግሪኛለሽ። መንፈስ የሚለውን ለማስረዳት
አርጊዋ እግዚአብሔር ሲያወራ
እኮ አሁን እንዴ መንፈስ እንዲሰጣችሁ ይልቁኑ በትንቢት መናገርን ፈልጉ ይላል እኮ መጽሐፍ ቅዱስ። ይገርምሻል ጸድዬ። እንደገና በመንፈስ ተመላለሱ ይላል። የስጋን ነገር ከቶ አታስቡ። እኛ እኮ
እንዴ
እሺ አሁን ኤክስ ኤክስ ያውራና እሺ ሲሳይ አንተ ደቂቃ አልቋል። ኤክስ ኤክስ አሁን ተረኛ ነው። ጸድዬ ወደ አንቺ ሀሳብ ግን እንመጣለን። አላለቀም ሀሳብሽ የኔ ውድ። አሁን ኤክስ ኤክስ ያውራ።
ወይ እሺ፣ ሰላም። ያው እንግዲህ በስንተኛው ሞገድ frequency እንደሚተላለፍ በኋላ ላይ ያጋሩናል። ግን አሁን የስርዓተ አምልኮ ላይ እርጋታን mandatory ነው ብዬ አስባለሁ። አንድ ሰው መንፈስ ቅዱስ እንኳን ስሙ ራሱ ቅዱስ ነው፣ አይረብሽም። አካባቢያችንንም ላለ ራሱ ሰላም ለነሳን ሰላም ሊሰጠን እንጂ ሊያውከን አይገባም። And ሌሎችንም ሊያውክ ይገባል ብዬ አላስብም። እና አንዳንዴ ያው መንፈስ ቅዱስ ገባብኝ ተብሎ የሚደረገው የማያቸው ነገሮች በኦርቶዶክስ ሃይማኖት ጸበላት አካባቢ ይሄ አጋንንት ሲወጣላቸው የማያቸው ነገር ጋር ተመሳሳይ ነው ለኔ። ትንሽ ይረብሻል፣ ራሱን መቆጣጠር አይችልም። እንደዛ መንፈሳዊ ግን ሳይሆን ሲሆን ይቅር ይቅር ለዛ ሰው ብቻ ሳይሆን ለጎኑ ላለው ሰው እንኳን ሰላምን ይሰጣል፣ ያረጋጋል፣ አያውክም እና እንደዛ ነው። የመዝሙር ስርዓቶች፣ መሳሪያዎች ምናምን ነገር ባህልን ይዞ የሚነሳ አለ። እነዛ ባህሎች በየሀገሩ ይለያያል። የናይጄሪያ ኦርቶዶክስ እንትኖች የራሳቸውን instrument ይጠቀማሉ። ልክ አሁን እንደዚህ እህት አብያተ ክርስቲያን ተብለው የሚጠቀሱ እነ ግብፅ፣ ህንድ ምናምን ብትሄዱ obviously እኛ የምንጠቀማቸውን ይሄ ከበሮ አይጠቀሙም። የራሳቸው instrument አለ። ግን ምንድነው ልዩነቱ? ይሄ በሰው I mean ከበሮ ምናምንም በሰው እውቀት ነው የተሰራው፣ ግን ተፈጥሯዊ በሆነ material ነው እነዛ የሚሰሩት። እንደዛ ተደርጎ ያው process ተደርጎ ምናምናምን ብላችሁ እነዛም keyboard ምንም ከተፈጥሮ element ነው የሚገኘው እንደምትሉ እርግጥ ነው። ግን natural የሆነ እንትን ያለው አሁን በኦርቶዶክስ ከበሮ ሲመታ የራሱ ምሳሌዎች አሉት።
እሺ እሱ ደግሞ ደግመህ ታብራራለህ። እሱስዬ አይ ደግመህ ይሄ ከበሮውን ጽናጽሉን ደግመህ እኮ እድል ይሰጥሃል። አሁን ማርካን ገብታለች፣ ሰላም እንበላት። ያንተ ሀሳብ ገብቶናል፣ እኔም ገብቶኛል። 2 ደቂቃ ስላለቀ ነው። አይ ጨምሪልኝ ደቂቃ ካልክ ችግር የለም። ተመልሰን ስለምንገናኝ እሱኛው አልቋል።
ለሌሎች
አሁን የከበሮውን የጽናጽሉን ይሄ እንትኑን ስርዓቱን ትነግረናለህ። ማርካን ገብታለች፣ ትንሿ ገብታለች። እነሱ ደቂቃ ይሰጣቸው። ግን እኔ አንድ ጥያቄ በኋላ እንድትመልስልኝ የምፈልገው እኔ ማየው እዛ ጸበል ቦታ እንዳለው አጋንንት ነው እንደሚጮሁት ካልክ መንፈሴን በስጋ ለባሽ ሁሉ ላይ አደርጋለሁ ይላል የእግዚአብሔር ቃል። መንፈሴን በስጋ ለባሽ ሁሉ ላይ አደርጋለሁ ስለሚል መንፈሴን የሚለው በስጋ ለባሽ ሁሉ ላይ አፈሳለሁ የሚለውን ነገር እንዴት እንደምታየው የእግዚአብሔር መንፈስ ለእኛ አሁን አይረብሸንም። አሁን ጴንጤ ለጴንጤ አዳራሽ ውስጥ ገብተን ተረበሽኩ የሚል የለም። ለእናንተ ይረብሻል። ይህም balance አድርገ ውጭ ያለው ሰው ሊረብሸው ይችላል። እናንተ ጋር ደግሞ እዛ ጸበሉ ጋር ያለው እኛን ሊረብሸን ይችላል። ግን እግዚአብሔር መለኮታዊ ባህሪው አንደኛው ሚዛን መጠበቅ ነው። እንዳየ አይፈርድም፣ እንደሰማ አይበይንም። ስለ ስናወራ እኛ እሱ ልጆች አይደለን፣ balance ሰርተን ማውራት አለብን። ይሄን በኋላ ትመልስልኛለህ። ማርካንዬ እንደምነሽ፣ 2 ደቂቃ ወስደሽ ማውራት ትቻለሽ፣ መጠየቅ ትቻለሽ። ማርካን።
Okay እሺ፣ ማርካን የለችም። ትንሿ ጥያቄ አለኝ።
ትንሿ።
ነው ሲሲ፣ እንዴት ናችሁ? ሀሳብ ላስጨርስ ብዬ ነው።
እሺ ማርካን ትናገር። እሺ።
እንዴት ናችሁ?
ማርካን።
ገንዬ ደህና ነሽ?
እግዚአብሔር ይመስገን። እንዴት
አለን ማርካን። 2 ደቂቃ አለሽ፣ የምትጠይቂ ካለ ሀሳብም ካለሽ የኔ ውድ።
Okay እሺ። የኔ ሀሳብ ምንድን ነው? ቅድም ገኒ ስትይ እንደነበረው እግዚአብሔር ኢትዮጵያዊ አይደለም። እግዚአብሔር የሆነ ሀገር ዜጋ እንትን መሪ አይደለም። እግዚአብሔር የ universe አምላክ ነው። በዓለም ያሉ ሰዎች ሁሉ ያመልኩታል እና እንዴት እናምልከው የሚል ጥያቄ መነሳት አለበት። Sorry፣ ጉንፋን ስለያዘኝ ነው። እና እኛ ሀገር ሰዎች በተለያየ ምት ባለው ሙዚቃ፣ rhythm ባለው ሙዚቃ፣ ቅኝት ባለው ሙዚቃ ሊያመልኩት ይችላሉ። ሙዚቃው ነው እንዴ ለእግዚአብሔር ይሄ ይገባዋል ያ ይገባዋል እንድንል የሚያደርገን? የሙዚቃው አይነት ነው፣ ሬጌ መሆኑ ነው ወይስ እንደ ኦርቶዶክሶች ወረብ መዝሙር መሆን አለበት? እና ጸዲን ምጠይቃት እግዚአብሔር መንፈስ አይደለ ወይ? እኛ ነን ወይ የምንመዝንለት? ይሄ ለሱ መሆን አለበት ያለሱ? መጽሐፍ ቅዱሳችን ለዛች ሰማሪያ ሴት እግዚአብሔር ሲናገር እግዚአብሔር መንፈስ ነው አይደል? የሚሰግዱለት በእውነትና በመንፈስ ሊሰግዱለት ይገባቸዋል አለ። በዚህ ተራራ እኮ አባቶቻችን ለአብ ሰግደው ነበር ስትል physical የሆነ ነገር ቀርቷል አላት ኢየሱስ። ይሄ ለታይታ በልብስ በምናምን የሚሆን ነገር፣ ስርዓት የሚሆን ነገር በአዲስ ኪዳን ቀርቷል። እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና በመንፈስ ሊሰግዱለት ይገባቸዋል ስለሚል ምንድን ነው፣ እንዴት ነው መመዘኛው? በመንፈስ መሆን አይደለ? ሚዛኑ መሆን ያለበት በመንፈስ መዘመሩ ነው እንጂ ምቱ ፈጠን ማለቱ ቀስ ማለቱ ይሰማል ድምጼ?
አዎ ይሰማል። ማርካ አጠቃይ እሺ፣ ደቂቃሽ እንዳያልቅ።
Okay እሺ። እና ምቱ መፍጠኑና ምቱ ቀስ ማለቱ ይሄ መመዘኛ መሆን አይችልም። አንደኛ ብዙ ነገር ካነሳን መጽሐፍ ቅዱስም የተጻፈው በእስራኤል ባህል ስለሆነ በእያንዳንዱ ባህል መተርጎም አለበት ብዬ አስባለሁ እና ቀስ ማለቱ መንፈሳዊ አያስብለው ለማለት ነው።
እሺ ትመጫለሽ ተመልሰሽ። እሺ ማርካንዬ እናመሰግናለን። ትንሿ።
ወይ ገንዬ እንዴት ናችሁ? Sis ጸዲ ሁላችሁ እንዴት ናችሁ? ሁሉ ሰላም?
አለን። ትንሿ እስቲ ሀሳብ ጥያቄ ካለሽ አቅርቢ በ2 ደቂቃ።
አይ እኔ ለማሙሽ 2 ደቂቃ አልፈልግም፣ ግን ለማሙሽ የሆነ ሲናገር ከሰማሁት ውስጥ ማለት ነው መንፈስ ሲመጣ ተኝተንም ሊሆን ይችላል ብለሃልና አልገባኝም። ብታብራራው ደስ ይለኛል። ማለት መንፈስ ልክ ሲመጣ እንዴት ነው የምትተኘው? ከዛ ተኝተህ ስትጨርስ ትነሳለህ የሚለው ነገር አልገባኝም እና ብታብራራው ደስ ይለኛል።
እሺ።
ምን ለማለት እንደፈለገ።
I think ተራዬም የኔ ነው መሰለኝ ማሚ።
Wow።
Okay። መንፈስ ሲመጣ ራስሽን መግዛትና ራስሽን መቆጣጠር ጭምር ነው የሚሰጥሽ እንጂ ከጎን ያለውን ሰው አካል ጉዳት እንድታደርሽበት አያደርግሽም። ስለዚህ መንፈስ ሲመጣብሽ ራስሽን መግዛት፣ ራስሽን መቆጣጠር እንድትችይ ያስፈልጋል። ምክንያቱም መንፈስ ቅዱስ ምንድን ነው ወደሚለው እንሂድ። International ለማድረግ አምልኮን መንፈስ ቅዱስ ምንድን ነው እኛ ላይ መጥቶ የሚሰራው? በቃ አሁን እኛ የምናየው እኔ ባረኩት experiment፣ ባረኩት investigation ብዙ ሰዎች ያዙኝ ልቀቁኝ የሚሉት real መንፈስ መጥቶባቸው ሳይሆን ህይወታቸውን ዞር ብላችሁ ስታዩ እንኳን መንፈስ ቅዱስ የዳሰሳቸው በጣም አስገራሚ ሰዎች ናቸው። እንደዛ ያዙኝ ልቀቁት የሚሉት ማለት ነው። እነዚህ የእግዚአብሔር መንፈስ አለባቸው ብለሽ የምታስቢያቸው ሰዎች፣ በህይወታቸው የእግዚአብሔርን ታላቅነት የሚመሰክሩ ሰዎች ወንበር አይሰብሩም፣ ያዙኝ ልቀቁኝ አይሉም። ማየት ትችያለሽ። ሰዎችን ከጎንሽ ያሉትን investigate አድርጊ፣ በየቸርቹ ማለት ነው። እኔ ብዙ church እገባለሁ፣ ሁኔታዎችን እከታተላለሁ። በጣም የሚረብሹት ሰዎች አደገኞች ሰዎች ናቸው። ህይወታቸው ክርስቶስን የማይገልጥ ሰዎች ናቸው። እኔ ባረኩት ነው፣ ልሳሳት እችላለሁ፣ ሙሉ በሙሉ ትክክል ላልሆን እችላለሁ። ግን ሰዎቹን አይቻቸዋለሁ፣ መጨረሻቸውን አይቻቸዋለሁ፣ የህይወታቸውን መስመርም አይቻለሁ።
አንዴ ጣልቃ ልግባ።
አንዴ ቆይ፣ አንዴ ሲሳይ፣ ቆይ ቆይ ሲስ አንዴ።
አንዴ ጣልቃ ልግባ።
ይሄንን አሁን አንተ የምታወራ፣ ቆይ አንዴ ሲስ ተረጋጋ።
አንዴ ጣልቃ ልግባና ቆይ አንዴ።
ተረጋጋ።
ሲስዬ በቤቱ ስለታፈነ አንድ ደቂቃ ስጥስ።
እሺ ቆይ ትንሽ እንመጣለን ተመልሰን።
የአካሄድ ጥያቄ መጣ። ምክንያቱም አካሄዱ ሳየው ትክክል እየሄደ አልመሰለኝም። ምክንያቱም እዚህ ጋር ያለን የተለያየ ቤተ እምነት ተከታዮች ነን። የተለያዩ ቤተ እምነቶች ደግሞ የተለያየ ስርዓት አምልኮ አላቸው። አንደኛው ከአንደኛው በብዙ እንደማይስማማ እናውቃለን። ቀኑን ሙሉ ብናወራበትም ራሱ እነዚህ ነገሮች አይስማሙም። ስለማይስማሙ
ነው የሚስማማ ነገር ብቻ አይደለም የሚወራው አይደለም። ምንድነው መሰለ አሁን ማሙሽ የሚለውን የእኛን ወክሎ ነው፣ እንስማማለን። ግን አሁን ለምሳሌ መንፈስ ሲመጣ እንደዚህ አርግ እንደዚህ አርግ ብሎ በእርጋታ ውጭ ሲወጡ ህይወታቸው ላለው ህይወት ኢንሹራንሱ ቆይ ልንገርህ ከላይ ነው፣ ከእግዚአብሔር ጋር ይጨርሱ። ሲወጡ እብድ ቢሆኑም እየሄዱ ነው። ቆይ አንዴ በቃ ጨርስን። አንድ ደቂቃ ውስጥ ሚስጥረ ስላሴን ታወራለህ። አንዴ ቆይ እስቲ ማጠቃለያ አንድ ደቂቃ ነው የምሰጠው። ከዛ በቃ እንጨርስላለን። ሲስ አንዴ ሀሳቡን እንትን እንበለው እና ማሙሽዬ ምንድን ነው በእናትህ በል።
ማርካን beat ኡ ቢፈጥን በ slow ቢሆን ችግር የለውም ለውጥ አመጣም ባለችው ትንሽ ልናገር። Beat ኡ የመዝሙር beat
ቆይ ቆይ
ማሙሼ አንዴ ሲስን ለምን አናዳምጠውም? ቤቱ እሱ አይደል ማክበር አለብና የቤቱን እንትን ባለቤት አንዴ እስኪ ሀሳቡን ይጨርስ።
እሱ 10 ጊዜ እየመጣ እንትን ሲባንን ማኪያቶ ጠጥቶ አንዴ አቁሞ አንዴ ቅድም አወረደን እንዴ እንደዚህ ብለንማ
ነበር እኮ ገኒ ማይገኒ በጣም
ለማንኛውም የትንሿ ጥያቄ መጠናቀቅ አለበት። አንድ ነገር ጭርስ ብሎ ከዛ ወደ ሁለተኛው ስትሄድ ሰሚውም ይረካል። የሚሰማ ሰው እኮ አለ።
ዋናው ነገር
የትንሿ ጥያቄ
ዋናው ነገር ስላሴ ነው። አሁን ስርዓት አምልኮ
ስላሴ ስታስተምር ግን ኃላፊነቱን ትወስዳለህ። ለምን በል በቀደም ድብድብ አንተ ቤት ውስጥ ተመስገንን ጥራው፣ ሙሌን ጥራው፣ ደግሞ ሄኖክን ጥራ፣ ከዚህ ደግሞ ጥራና ትልልቅ አስተማሪዎች አደባድባቸው፣ ዳንን ጥራ፣ ስለ ምስጢረ ስላሴ የበቃ እውቀት ያላቸውን አምጣና ይሄን ቤት የቀበራ ተስካር አድርገው አሁን እኛ እንወጣላለን። ማርካም ሰላማዊ ናት፣ ጭቅጭቅ አትፈልግም። ትንሿ ሰላማዊ ናት፣ ጸዲ ሰላማዊ ናት። ቤትህን ለቀን እንወጣለን፣ ታደባደብበታለህ። አሁን ግን ስለ አምልኮ ጥሩ ነገር ነው የተነሳው። እኔ ማሙሽ ላይ ጥያቄ አለኝ። ህይወታቸውን አትመርምር። ከዚህ በኋላ እየሄዱ ነው አይደለም፣ እየሄደ ያለ ሰው አይመረመርም። ዛሬ ባይለወጥ ተስፋ አድርግ ማሙሽዬ፣ ነገ ይለወጣል። በዛሬ ህይወታቸውን በዛሬ አትለካ ብዬ ምክር ነገር እሰጥሃለሁ። ለምን ብትል ለኪው ከላይ ነዋ፣ ሚዛን ጠባቂው ከላይ ነዋ። ዛሬ እንደ እብድ ብትሆን ነገ ደግሞ የመመለስ እነ ዳዊትን ተመልከት፣ እነ ጴጥሮስ፣ እነ ኤማሁስ መንገደኞችን ተመልከት፣ ይመለሳሉ። ማሙሽዬና ይሄ ነው ማርካኔ። እንግዲህ አንቺ እንዲያወራ ፈቅደሻል። እኛ ተሰነባብተናል። ጸድይ እየወድሻለሁ። ድጋሚ
አትውጪ። እኔ አንቺን አይቼ ነው by the way የምመጣው ታውቂያለሽ። በጣም የምወድሽ።
መበጥበጥ ያምረዋል። አሁን ስለ አምልኮ ቢወራ ቢወራ አያልቅም ይላል። ለምን አያልቅም? ከማሙሽ ትምህርት ወሰድን፣ ከጸዲ ትምህርት ወሰድን። የጸዲ international አቋም የላትም፣ ኦርቶዶክሳዊ ናት እሷ።
አለ መሰለሽ አይደለም። አይ serious ሆነ አሁን እሷ ጸዲ የኦርቶዶክስ እምነት ተከታይ ናት። ማርካን ወንጌል አማኝ ናት።
ትንሿም የኦርቶዶክስ ተዋሕዶ እምነት ተከታይ ናት፣ ማሙሽም ወንጌል አማኝ ነው ብሏል። ቤተ እምነታችሁን አስታውቁና ከዛ ወይ ርዕስ ሌላ ካልሆነ ርዕሱንም እንቀይራለን፣ ችግር የለም። ገንዬ ግን ስርዓት አምልኮ በቃ በዚህ ይቋጭ። እሺ ገኒ።
ዓለም አቀፍ አምልኮ እንዲያመጣልን ጌታ በእውነት እንጸልያለን። ጽዮናውያን እንዲመጡ፣ ሁሉም ሰው በአምልኮ እንዳይጣላ። በማንም ደረጃ መዳቢነት አይመለክም። በማንም መንፈስ አይመለክም። በመንፈስ ማርካን እንዳለችው በመንፈስ የወጡ በመንፈስ ይሆናሉ፣ በመንፈስ ይዘምራሉ ብሏል ኢየሱስ ለሳምራዊቷ ሴት። በመንፈስ ይሁን እንጂ ይገለባበጡ፣ መርማሪው ከላይ ነው። እኛ መርማሪ አይደለንም። እንደ ኦርቶዶክስ ደግሞ ከዘመሩ በኋላ ነጠላቸው ወለቅ አድርገው ወደ night club ይሄዳሉ፣ ወደ ፈለጉበት ቦታ ይሄዳሉ። እዛ ባለው አይለኩም።
ቆይ አንቺ ሙሉ ወንጌል ነው ቃለ ሕይወት ነው የምትሄጂው ገኒ?
Sis፣ ሌላ ርዕስ አታንሳባት፣ ገንዬ በነፃነት ታወራ።
አይ አምልኮ እኮ እንደየቤት እምነቱ ይለያያል። አሁን እኮ
ተው ነው በቃ። አዎ ሚስጥረ ስላሴ ሊያወራ ነው ማርካን። እሱ እኮ ችግር ግን አለበት። አንቺ ነቅተሽበታል። እኔ ምንም አይነት እምነት ባይኖረኝ መብቴ ነው። እምነት ትናንትና እዛ ቤት ስትናገር ይነበራል።
ነጠላ አውልቀው night club ይሄዳሉ አለች። ታዲያ እዛው church night club ከማድረግ እንደው አይሻልም? ቢያንስ ይሄ እኮ ፈሪሃ
ጸድዬ፣ አይ በልብስ አይለካም ልልሽ ነው ጸድዬ። በልብስ ከተለካ ካቀደሱ በኋላ እንደዛው በነጠላ አይውሉም፣ በአበሻ ቀሚስ አይውሉም።
ቆይ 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 ቆይ፣ አሁን ለምን መሰለሽ፣ አሁን አንዱ ከታች comment እየጻፈው ናሽው ገኒ በስላሴ እንደምታምን ጠይቅልኝ እያለ ነው።
የሚያገባው ሰው የለም። እኔ ደግሞ ሞቻታለሁ ከተናገርኩ እኔ የኢየሱስ ተከታይ ነኝ። ሃይማኖት ላይኖረኝ ሁሉ ይችላል፣ መብቴ ነው። አንተ ግን ተንኮለኛ የሚባለው አይገልጽህም። ለምን ለብቻ ማውርቻለሁ ማሳጣት፣ በቃ እኔ ማስደብደብ፣ ማስወገር፣ አሮጊት ማስባል፣ በቃ እሱ ቀረ ዛሬ። ስለዚህ እሷን ነው ምስህን ነው የፈለግከው። ምስህ እኮ ነው ምስህ። ጸድይ እወድሻለሁ። እኔ ነጠላው ሙሉ ቀን አይውልም። እቺ አሪፏ ነገር ሙሉ ቀን ብትውል ደስ ይለኝ ነበር፣ ግን አትውልም። ከሰዓት በኋላ ወደ ስራቸው ይሄዳሉ። የሚጨፍረውም ይጨፍራል፣ የሚሄደውም ይሄዳል። እኛ ግን ቁምጣን ብናረግ church ም ቁምጣ ነው፣ ውጭም ቁምጣ ነው። Church ም lipstick፣ ውጭም ሊፕስቲክ፣ አንድ አይነት መሆናችን ራሱ ጥሩ ነው። እግዚአብሔር የግብዝነት ነገር እንደሌለን
ነገር እኮ ገኒ አሁን የትኛው የምሬን ነው። እኔ እየቀለድኩ እኮ አይደለም እኮ ከታች ጥያቄዎች እየመጡልኝ ስለሆነ ነው። አሁን ገኒ የትኛውን ቤተ እምነት ወክላ ነው የምታወራው እያሉ ነው።
እኔ እኮ የኔ ምን Only Jesus ማለት ምን ማለት ነው? አሁን እዚህ ምሁራን የሉ፣ ሁላችን ቅኖች ነው የተሰበሰብነው። ልንጫወት ስለ አምልኮ ገባን። ስለ ስላሴ የሚያውቅ እዚህ ውስጥ ካለ ይናገር። እኔ ስላሴ የምፈታበት መንገድ ግን
ገኒ ገኒ፣ አምልኮ ማለት ግን ጭፈራ እንዳልሆነ ታውቂያለሽ አይደል? አምልኮ ማለት ጭፈራ መዝሙር ብቻ አይደለም።
ጸድዬ ዝም በይው። እሱ አሁን እኔ ልውጣ። ምንም ሃይማኖት
ዝቅ ማለት አለባት እንደ ሌሎቹ።
ጸድዬ ጸዲ፣ አሁን አንቺ የኦርቶዶክስ እምነት ተከታይ ነሽ። ስለዚህ
ምንም ብሆን አይከፋትም። ጸዲ፣ ምንም ብሆን እምነትም ባይኖረኝ እየማረች ታድነኛለች። ኧረ ዝም በይው። ይሄ ጨንቆት እኮ ነው።
Sis እንጂ ውስጡን ፈትፍተሽ ንገሪ ብትላት በፕሮቴስታንት ብዙ ስለ ስላሴ ስለማትማሩ አብዛኛው ሰው አያውቅም።
ለምን ቆይ እሷ ለምሳሌ ለምን መሰለሽ አሁን ገኒ ስታወራ የማንን ስርዓተ አምልኮ ወክላ ነው የምታወራው ነው።
ምን መጥፎ ነገር ተናገርኩ? ምን መጥፎ የሚረብሽ ነገር ተናግሬ ነው? ሲጀመር የሚረብሽ ነገር ምን ፍርድ ቤት የቀረብኩ እኮ አስመሰልከኝ። እኔ ሲሳይ በእነዚህ በምወዳቸው ሰዎች ፊት ከአንተ ጋር ጥል ልጣላ ነው፣ በደንብ ልጣላ ነው። እስከ ዛሬ መቀየሚያዬን አበላሽቸው ነበር።
Sis ቆይ አንዴ ሲስዬ ርዕሱ እንዲቀየር ፈልገ ነው አይደል?
አሁን አሰራዋለሁ።
No, no, no፣ ይሄ እኮ ነው ማርካንዬ፣ አሁን ለምሳሌ ገኒ ብዙ ቤት ላይ move and እዚህም እዛም ትላለች። አሁን ገኒ በዚህ ርዕሰ ጉዳይ ላይ ስታወራ ማንም ሰው እኮ ለሚያወራበት እንትን ላይ የትኛውን ቤተ እምነት ወክሎ እንደሚያወራ መታወቅ አለበት።
እሺ፣ እኔ አሁን ከዛሬ ጀምሮ የእምነት የሚጠየቅ ከሆነ የትም አልገባም። ግን ቃል የሚናገሩ ሰዎች እያነፈነፍኩኝ ማታ ብታይን ሶስት ቤት ነበርኩ እስከ 6 ሰዓት። ለምን? ቃል ነው የምፈልገው፣ የሚያጸናኝ ቃል ነው። ሰማይና ምድር የጸናው በዚህ ንትርክ አይደለም። ቃል ያለበት ቦታ ሄዳለሁ።
ገኒዬ ቆይ ሲስኒ ላውራት።
ስለዚህ እዛም እዛም ትሄዳለች አልከው፣ ቃል ያለበት ቦታ አልታጣም። በቃ አትጠራጠሩ።
ገኒዬ የኔ እናት ገኒ፣ እኔ by the way ነግሬሻለሁ፣ በጣም ስለምወድሽ በገባሽበት ገባለሁ። ግን እኔ አሁን ለምሳሌ የወንጌል አማኝ ነኝ። የማመልከውም ቃለ ሕይወት ቤተክርስቲያን ነው። አንቺ የህብረት የምታደርጊበትን ማወቁ doctrine ኣችሁን ለማወቅ ይረዳናል፣ አስተምህሮታችሁን ለማወቅ ይረዳናል እና ለመወያየት ይረዳናል ለማለት ፈልጌ ይመስለኛል። ሲስዬ አይደል?
አዎ፣ አይ ተንኮል አዘል የሲሳይ ተንኮል ስላለው እኔ ደግሞ ተንኮለኛና ትዕቢተኛ የማውቅበት አንድ ጆሮ ስላለኝ ነው። አሁን እኔ ሚስጥረ ስላሴን ይጀምርና ጸድዬ ቻው የኔ ውድ አገ ዘሪሁን በጣም ነው የማመሰግነው። ማሙሽ ካንተ ትምህርት ወስጃለሁ።
አትጂ በስላሴ እኮ ቢሆን ማውራት መብት አለሽ።
አይ እኔ አልፈልግም። እኔ ጭቅጭቅ ስለማልወድ ነው እኮ፣ ጭቅጭቅ አልወድም። እኔ በክርስቶስ ነው ማምነው።
ሐዋርያዊ ነሽ።
ገኒ ገኒ ገኒ፣ ቆይ አንዴ፣ ቆይ አንዴ።
ርዕስ አታርጓት በየቤቱ ብላለች ማርካን።
ገኒ።
ገኒን ርዕስ አታርጓት አለች። በቃ አለኔ የለም፣ ስለ ኢየሱስ ቢወራ የዘላለም ሕይወታችሁ አይሻላችሁ?
ገኒ ገኒ።
ወይስ ምን? አቤት አቤት። ትናንት ተመስገንን እየተከተለ ሲሰድበኝ በአንተ ምክንያት Only Jesus ሆኛለሁ። ጭቅጭቅ የለም። እነሱ ቤት ስገባ ሰላም ነው ወሬያቸው፣ ሰላም ነው። ምንም ጭቅጭቅ በቃ ንትርክ። ፌበን ነው ትንሽ የምትቆጣው የምትሳደበው፣ እሷን ማስቆሚያታለሁ። የለም እዛ ሰላም ቤት ስፈልግ ቃል የሚነገርበትና የማይጨቃጨቁበት ምርጫዬ ነው። ተመስገን ሰደበኝ፣ ሲሳይ ሰደበኝ፣ ደግሞ ሌላ አንድ አምስት እነ ሙለታ ሰደቡኝ። ሄጃለሁ ትቻቸው አልኳቸው። አሁን የሚያንገበግባቸው ይሄ ነው። ይሄ platform እስካልተስተካከለ ድረስ ሰው ሃይማኖቱን ውበቱ በእናንተ ምክንያት ሊቀይር ይችላል። ይሄ እንዳትረሱ።
ገኒዬ፣ በስላሴ ዙሪያ ማውራት እንትን ነው እንዴ? ይከብዳል። መጥፎ ማለት እንዴት ነው accept ማታሪ?
ኧረ እኔ እሄዳለሁ። እኛን ያስወጣና የስላሴ ርዕስ ያድርግና ስለ ስላሴ ማውራት ስንጀምር እንትኑም ይፈቅዳላ። አይምሯችን የተዘጋጀ ስለሚሆን ሰሚውም ይዋጃል። የተዋጀ ሰው የተዋጀ የሚያወራ ሰው ተሰባስበን መጸዲ የእኛ ስላሴ እንዲህ ነው፣ እኔ እንዲህ ነኝ እያልን እናወራለን። አሁን ስለ አምልኮ ተወርቶ ቀጥታ divert ስለ ስላሴ አይሆንም። የስላሴ ትምህርት በደንብ ዲሲፕሊን ይጠይቃል። በቀደም እኮ ሲሳይ ሰብስቧቸው ዱላ ቀረሽ እኮ ነው። ይሄ ቤት እኮ screen ኡ ሊበጠስ
ገኒ፣ እኔ ታለ ገኒ ቆይ አንዴ መለኛዋ መጣ። ቆይ መለኛዋን ላስገባልሽ። እሺ።
ሰው ብታስገባ አሁን የሰውን መንፈስ ለመበጥበጥ እንጂ ምን አንተ አሁን የምትረገመው በየቦታው በጥባጭ ነው። ይኸው አሁን ራሱ ስትበጠብጥ እየታየህ እኮ ነው። በቃ።
No, no, no፣ ገኒ አልተረዳሽኝም እኮ አሁን አንቺ ስለ ወይ
ፊላ ነኝ ሲሲ፣ እንዴት ዋሉ? ሰላም ዋላችሁ?
ወይ ፊላ ፊላ ፊላ።
እንዴት ነው?
እንዴት ነው?
ሰላም ነው?
አሎ።
ልውረድ እንደ ሲስዬ? መለኛው ዴቭ ነው መለኛው።
ማርካን ያት አልሆነ እኔ እወርዳለሁ።
ሲሲዬ ውረድ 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 ሲሲ።
ስርዓት አምልኮ
በሉ ደህና ዋሉ። ጸድዬ እወድሻለሁ የኔ እናት የኔ ትሁት እና ነጠላ ለብሼ አንድ ቀን አንቺ ጋር
ገኒዬ ያለ አንቺ እኮ አይደምቅም እንትኑ ነገሩ አይደምቅም።
አይ እኔ እሄዳለሁ፣ እሰማለሁ፣ አብሬያት እሄዳለሁ።
ኧረ ታስፈልጊናለሽ።
ካስቀደስን በኋላ ቤቷ ሄጄ ቡና ጠጥቼ እመጣለሁ። ማርካን ጋር እሄዳለሁ። ከማቴዎስ ጋር ደግሞ ስርዓት ያለበት church ወስዶኝ አንድ ቀን ያሳየኛል። ያ ትምህርት ይሆናል ለሁሉም። እንደዚህ እያልን ተዋደን የጽዮን መንገደኞች ነን። ተፋቅረን መሄድ አለብን።
ገኒ ቸርቻችሁ ጋብዥኝ እስቲ በእናትሽ ልምጣ። የት church ነሽ? ከምሬን ነው። እኔ ሳር ቤት አካባቢ ነው የምኖረው እና
እንገናኛለን። በውስጥ እንፈላለግ። አሁን የሚሰማው ሰው እንዳይረበሽ 204 ሰው ማርካን እወድሻለሁ፣ follow እያረኩሽ ነው፣ ስልኬን አስቀምጥልሻለሁ። አሁን ርዕሱን ይቀይርና ሰዎች ይጥራና እነሙለታን እነዚህ ትልልቅ የስላሴ እንትን ያላቸውን አስገባና ስርዓት አስይዘህ እኔ እንትን እሆንልሃለሁ። ከፈለክ ደቂቃ እየተያዘ ያውሩ። እኛ ግን ከጠዋት ጀምረን ስለነበርን ቻው።
ቆይ አይደለም ገኒ፣ የምር አሁን እንዴ የጥያቄን እንኳን አልመለሽም እኮ ገኒዬ።
እኔ በአንተ ልክ አልተሰራውም እኮ፣ ቻይና የሰራኝ ስል ይመሰልኩ። አንተ ስትጠይቀኝ የምመልስበት ምንም ምክንያት የለም። ስታንዳርዴን የማውቅ ሰው ነኝ።
ዝም ብዬ እንትን መሰልኩ እንዴ? እዛው ወለደች እዛው ተፈራች የተባልኩ ስንት ዓመት መንፈሳዊ ነገር የጠገብኩኝ መጥኜ ነው ማወራው። ለአንተ ስል መናገር አይጠበቅብኝም። በመናገሬ አሁን አንድ ለውጥ ቢኖር እኔ ደስ ይለኛል። እኔ እምነቴን በመናገሬ የሆነ ነገር ከተለወጠ
ሆነ ብሎ ነው አንቺን የሚያበሳጨው። እኔ አሁን ገብቶኛል። ሲስ ሆነ ብሎ ነው አንቺን
ጎበዝ አገልጋይ አታውቀውም እሱን። በእኔ ምክንያት ግን 204 ሰው መጣ። አሁን 204 ሰው መረበሽ የለበትም ነው። እኔ አክብሮት አለኝ ለሚሰማው ሰው። እንዴ ሲሳይ አንተ ውጭ እኮ ስምህ እንደዚህ ነው። እየሄድኩ እኮ ሲሳይ አናደደኝ እላለሁ። ሌላ ቤት ስለምወድ ስመጣ በምን አናደድኩኝ ስትለኝ ስለምመልስ ነው። ስሜን አትጥሪ ከእንግዲህ ካልከኝ አልጠራም። አሁን ተመስገን እንደዛ ብየዋለሁ። ሁለተኛ ነው የገባሁበት እንዳገባ ስሜን እንዳጠራ አልኩት። በቃ ተጣላሁት ማለት ነው።
አይደለም።
ገኒ አንቺን ይወድሻል እኮ ተመስገን።
የኔ concern እኮ አልገባሽም እኮ ገኒ፣ ጌታ ምስክሬ።
መለኛው መጣ። መለኛው እስቲ አውራን፣ እስቲ አየሩን ቀይረው መለኛውዬ፣ በእናትክ ኧረ ተረበሽን በሲሳይ በሚባለው ሰውዬ።
ገኒ we loves you ግን ወቂ እንወድሻለን። የኔ እናት።
እኔ ውጭ ሀገር ሄድባችኋለሁ። አሁንማ ትንሽ ቀርቶኛል ነገሩ እዛ ለካ አለ የባላገር።
ሰላም ሰላም ገኒ።
ሰላም መለኛው፣ እንዴት ነህ? እስቲ አረጋጋው፣ መስመር ስጠው እስቲ።
አንዳንዴ እኮ order ወደ disorder፣ disorder ወደ order ያለ ነው።
ልደት
እንደ ካርታ ይገለባበጣል።
የማታ ውይይት ያያለ ትልቅ ውይይት ነበር። ገኒ ማታ ውይይት አይተሻል? ልደትና ቃል የተወያዩትን።
እኔ እንጃ፣ እኔ ቃል ያለበት ቦታ አታጣኝም። ሌላ ጭቅጭቅ ካለ ወዲያውኑ መውጣ አልሰማሁም። Sorry። አሁን መለኛው